ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እኔ ጋር አምላክ ይመስገን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። እዚህ የምንመለከታቸው ጥንዶች እንግዲህ ከተጋቡ 3 አመታትን አስቆጥረው ባለትዳር በትዳር እየኖሩ ተጋብተው 3 አመታትን አስቆጥረው አንድ ልጅም አላቸው። ልጅም ወልደዋለኝ በ3 አመት በኖሩባት ጊዜያቸው ውስጥ ማለት ነው። አንድ ልጅ ወልደዋል። የቤት ሰራተኛም አላቸው። እንግዲህ አንድ ቀን ሰኞ ቀን ማታ ነው እንግዲህ 4 ሰዓት ላይ እንግዲህ 10 ጊዜ፣ 10 ቦታ ሊሆን ይችላል አላቅም፣ 10 ጊዜ ልጅቷን እንግዲህ ሚስቱንም ሰራተኛውንም በጩቤ ወግቶ የገደላቸው ማለት ነው። እንግዲህ ይህ ሰውዬ ሰክሮ ሊሆን ይችላል ወይም አቅዶበት አስቦበትም ሊሆን ይችላል። የነበረው ቁጭትም ሊኖር ይችላል። ነገር ግን ደግሞ ምንም አይነት ነገር ቢኖር ይሄ ድርጊት አጸያፊና ሊኮነን የሚገባ ስለሆነ ማለት ነው ድምፅ እንድትሆኑ ሁላችሁም። ምክንያቱም ልጁ አሁን በእስር ቤት ይገኛል። ቢታሰርም በሕግ ቢያዝም ሕግ ጥላ ስር ቢሆንም ነገር ግን ቤተሰቦቹ ውጭ ያሉ ቤተሰቦቹ ከስር ለማስፈታት ደፋ ቀና እያሉ ይገኛሉ። ሊፈታም እንግዲህ ገንዘብ ያለው ነው የሚባለው። ገንዘብ ያለው ታውቃላችሁ፣ ኢትዮጵያ ውስጥ ማንኛውም ሰው በደል ደርሶበት ስለ በደሉ ፍትህ ያገኘ ሰው የለም። ወላ ተደፈራችሁ ወይም ደግሞ ሞታችሁ፣ ተገደላችሁ፣ ምንም ሆናችሁ፣ ምንም ተደረጋችሁ ፍትህ አግኝታችሁ አታውቁም። ፍትህ አግኝተን አናውቅም በየትኛውም ደረጃ። ምክንያቱም የሚጮኸው ገንዘብ ያለው ብቻ ነው። የሚኖረው ገንዘብ ያለው ብቻ ነው። የሚበላው ገንዘብ ያለ ብቻ ነው። ፍትህ የሚያገኘው ገንዘብ ያለ ብቻ ነው። ከዚህ በፊትም ብዙ ሰዎች ተገለዋል። ብዙ ሰዎች እስከነ ነፍሰ ጡራቸው ተገለዋል ማለት ነው። ነገር ግን እስካሁን ፍትህ ያገኙት ሰው የለም። ፍትህ ያገኘ ሰው የለም። ልደታ ጸጋዬ ከባለቤቷ አብራራው ባይፈረስ ጋር ትዳር መስርተው ከኖሩ 3 ዓመታትን አሳልፈዋል። ልጅም ወልደዋል። ነገር ዕለተ ሰኞ ከምሽቱ 4 ሰዓት ገደማ በተኛችበት 10 ጊዜ በላይ በጩቤ በመውጋት ገሏት። እንዲሁም የዓለም ወርቅ የምትባል የቤት ሰራተኛ በተመሳሳይ ሁኔታ በጩቤ ወግቶ ገሏታል። አሁን ላይ ሰውየው በቁጥጥር ስር ቢውልም አሜሪካ ያሉ ቤተሰቦቹ ይህን ሰው በገንዘብ ሊያስፈቱትና ከሀገር ሊያስወጡት እንደሆነ ታውቋለኝ። የልደታ ቤተሰብ እና ለልጆቻችን ፍትህ፣ ለሰራተኛዋ ፍትህ የዓለም ወርቅ እየጠየቁ ይገኛሉ። ሰውየውን ከሀገር በገንዘብ እንዳያስወጡትም የኢትዮጵያ ሕዝብ በ share ይተባበረን። እንዴት ካስመለጡትም ምን ማድረግ አንችልም። አንዴ ካስመለጡት ምንም ማድረግ አንችልም። እኛ አቅም የለንም ብለዋለኝ። አቅም የለም። ከሀገር ከወጣ ወጣ ነው። ሀብት ያለው ንብረት ያለው የፈለገውን ፈጽሞ ወንጀልም ሊሆን ይችላል፣ መድፈርም ሊሆን ይችላል፣ መግደልም ሊሆን ይችላል፣ የተለያየ ነገር ማድረግም ሊሆን ይችላል። የፈለገውን ነገር አድርጎ ይወጣል። ከልካይ የለበትም። ሀይባ የለም። ዳኛው ሌባ፣ ፈራጁ ሌባ፣ ሁሉ ነገር ሌባ በተሰበሰበበት ሀገር የፈለጉትን ነገር እየፈጸሙ የፈለጉትን ነገር እያደረጉ ይኖራሉ። ሴት ይደፍራሉ። ምን ያደርጋሉ? ሀይባ የለ፣ ተቆጪ የለ፣ የሚናገር የለ። እሺ አሁን እንዴት ነው እስኪ የሰው ልጅ ትዳር ይዞ መኖር የሚችለው እንዴት ነው? እኔ በነገራችን ላይ እኔ ወንድ ፈራው፣ እግዚአብሔርን ወንድ ፈራው። ይሄ የመጀመሪያ ጊዜ አይደለም። ይሄ ለመጀመሪያ ጊዜ አይደለም። ይሄ ለመጀመሪያ ጊዜ አይደለም። ስንተኛ ጊዜ ነው? ስንተኛ ጊዜ ነው? አንዱ ልጁን እስከነ ሚስቱ ሲያዳፍን፣ አንዱ የሆነ ነገር ምንም ቅጣት እንደሌለ ይታወቃል። አንድ ሰው ለመቀጣጭ አንድ ነገር ቢሆን ይሄ ሁሉ ህዝብ አያልቅም ነበረ። እኔ እኮ ምንድን ነው ሀገራችን ላይ የገባው መንፈስ? ምን አይነት የተመታ መንፈስ ነው? ምን አይነት የሰከረ መንፈስ ነው? እውነት ምን አይነት የሰከረ መንፈስ ነው? ምን አይነት እንደው እኔ በ2017 እንደዚህ አይነት ነገር እጠብቃለሁ ብዬ አስቤ አላቅም። እውነት በ2017 እንኳን እግዚአብሔር ሆይ ደህና ነገር የሚያሰማን እንደው ብቻ እንደዛ አይነት ነገር በተለይ በገንዛ ባሏ በገንዛ የሆነ ነገራችን እግዚአብሔር ሆይ እንደው በራሳችን በሆነ ሰው እንዴት ይፈትነናል? እውነት እንዴት በራሳችን በሆነ ሰው ይፈትነናል? በራሳችን በምንወደው ሰው በትዳራችን እንዴት ምን ያክል ቢመራችሁ ተፋቱ። ያ እንዴት እንግዲህ እኔ ሰራተኛዋ እንግዲህ ተቀጥራ ነው የምትሰራው። እንግዲህ እሷም እናት አለቻት። የምትጦራት ሊሆን ይችላል፣ የምትደግፋት ሊሆን ይችላል፣ ቀና የምታረጋት ሊሆን ይችላል። አንድም ብር ሁለት ብር ቡናም ገዛች፣ እንደው ስኳርም ገዛች። እናትን ያለ ልጅ ማስቀረት፣ ልጅን ያለ እናት ማስቀረት፣ ጭራሽ ቤተሰቡማ ደፋ ቀና ይላሉ ሊያስፈቱ። እኔ እኮ ግርም የሚለኝ እኔ እውነት ለመናገር ይሄ መልስ ያጣውለት ነገር ማለት ነው። መልስ ያጣውለት ነገር ለምንድን ነው የወንጀለኛ ቤተሰቦች ልጃቸው ምንም አይነት ነገር ቢሰራ ልንገራችሁ፣ ከሄቨን ጀምሮ ማለት ነው። ይሄ ሄቨን የደፈራት ሰውዬ ቤተሰቦች ጀምሮ ለምንድን ነው ግን ለምንድን ነው ነግበኔ የማይባለው? ለምንድን ነው ነግበኔ የጠፋው? ምን አይነት ጉድ ነው? ልቦና ይስጣችሁ፣ ልቦና ይስጣችሁ። ገሏ ላይ ሁለት ነፍስ ነው ያጠፋው። ነገር ግን ሰውየውን ለማስወጣት ሰውየውን ከሀገር ወጥቶ እንዲሄድ ደፋ ቀና የሚሉ ቤተሰቦች አሉት። እውነት በጣም ያሳዝናለኝ። ሁላችሁም ድምጽ ሁኑ። እውነት ለመናገር ድምጽ ሁኑ፣ ፍትህ ፍትህ ጠይቁ። ምክንያቱም ነግበኔ ነው። ወንድ እየፈራን ነው እኛ ሴቶች፣ እውነት እኛ ሴቶች ወንድ ፈርተናል። እኔ በበኩሌ እኔ ሌሎችን ባላቅም ወንድ ልጅ የፈራውበት ዘመን እንደ ዛሬ የለም። እውነት ለመናገር በጣም ያስፈራል። እንዴ አንዳንዴ እባካችሁ እንደ እባካችሁ ትዳር ስትገቡ በብር በኩል አትግቡ። እውነት አንዳንዴ ብር ብላችሁ እከሌ ይሄ እከሌ ዘር ነው፣ እከሌ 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 በዚህ ነው የመጣው፣ እከሌ በዚህ ቦታ ነው የመጣው ብላችሁ ትዳር አትያዙ። ትዳር አትያዙ። እኔ ይህን ሰው አሁን እችን ልጅ እንደው ሳያተኝ እንደው ሌላው እንደው ፍትፈተው ምኑ ምኑ ይቅር እንደው ሌላው ወሬ ላወራ አይደለም፣ ግን ሰውየው ሳየው ከእሷ እድሜ በጣም በላይ ነው። ከእድሜ በላይዋ ነው እሷ። ቅድሚያ ለነፍሴ እናቴ፣ ቅድሚያ ለነፍሴ። እውነት በጣም ያስጠላል። እውነት ሀገራችን ምን አይነት ደረጃ እንደደረሰች እኔ ምን አይነት ጉድ እንደሆነ አላቅም። ያሳዝናል፣ ያስጠላል። በጣም ነው የሚያስጠላው። በጣም ነው የሚደብረው። እጅ እጅ ነው የሚለው። ግማሹ ይደፍራል፣ ግማሹ ይገላል፣ ግማሹ አዝኖ ይቀብራል፣ ግማሹ የፈረደበት ቤተሰብ ፍርድ ደግሞ አያገኝም። ቢያንስ ከመንግስት ፍትህ ቢያገኝ ምን አለበት? ላለው ሁሌ ላለው መንግስትም ላለው ነው የሚያጎበድደው። እውነት ለሞቱት ነፍስ ይማር፣ ነፍሳቸውን ባጸደ ገነት ያኑረው። እንግዲህ እግዚአብሔር አምላክ ለቤተሰቦቻቸው መጽናናትን እና እንግዲህ መቻሉን ይስጣቸው ነው የምለው። ሌላ ምንም የምለው ነገር የለኝም። ሁላችሁም share፣ like፣ copy link እያደረጋችሁ ድምጽ ሁኗቸው፣ ሰውየው ከሀገር እንዳይወጣ ማለት ነው።